እኛ የምንጠብቀው perfect መሆን እንዳለብን ነው። Perfect ካልሆንን መጥፎ ሰዎች እንደሆንን አድርገን እናስባለን። ለዛም ነው ስህተቶቻችንን የምንክደው። ብዙ ፈላስፋዎች በጣም ትልቁ achievement በህይወት ውስጥ ራስን ማወቅ እንደሆነ ይስማማሉ። ራስን ማወቅ ምን ማለት ነው? ራስን ማወቅ ወይም self awareness የምንለው ስለ ራሳችን ያለን ግምት ነው። ያ ግምት ግን ብዙውን ጊዜ የተሳሳተ ሊሆን ይችላል። ምናልባት ከቤተሰብ ይሄ አንተ ነህ፣ ይሄ አንቺ ነሽ ተብለን የወሰድነው ማንነት ሊሆን ይችላል ራሳችን ነን ብለን የምንገምተው፣ ወይም ደግሞ እኛው በራሳችን ለረዥም ጊዜ ደጋግመን የነገርነው ለራሳችን የውሸት ማንነት ሊሆን ይችላል። ስለዚህ እውነት ራሳችንን ማወቅ የምንችለው እንዴት ነው? ራሴን ለምን ልወቅ? ምን ጥቅም አገኛለሁ ራሴን ባውቅ? ለራሴ የተሳሳተ አመለካከት ሲኖረኝ ራሴን ካለሁበት ከፍ አድርጌ ላይ እችላለሁ፣ ወይም ካለሁበት ዝቅ አድርጌ ላይ እችላለሁ። ለራሴ ያለኝ አመለካከት ትክክለኛ ካልሆነ ዓለም ላይ ስራመድ ወዴት እንደምሄድ ግራ ይገባኛል። የማወጣቸው እቅዶች አይሳኩም። የምፈልጋቸው ግንኙነት አይሆኑም። ምክንያቱም እየመሰለኝ ያለው 100 ብር ያዝኩ ነው፣ ምናልባት 20 ብር ነው ኪሴ ውስጥ ያለው። አለኝ ብዬ የማስበው 100 ብር ሊሆን ይችላል፣ ግን 1 ሚሊዮን ብር ሊሆን ይችላል እጄ ላይ ያለው። ስለዚህ ላያችን ላይ ያለውን ነገር አለማወቃችን የህይወት አካሄዳችንን በትክክል እንዳንገምትና በትክክል እንዳንራመድ ያደርገናል። ራሴን ካወቅኩኝ የቱ ጋር መስተካከል እንዳለብኝ፣ የትኛው ጥሩ ጎኔ፣ የትኛው ደግሞ መጥፎ ጎኔ እንደሆነ በትክክል መለየት እችላለሁ። ብዙዎቻችን ደስ የሚለን ምንድን ነው? ለራሳችን ጥሩ ጥሩውን ነገር መስጠት ማለት ነው። እኔ ታማኝ ነኝ፣ እኔ እውነተኛ ነኝ፣ እኔ አልቀናም፣ እኔ ለሰው ጥሩ ነው የማስበው፣ የዋህ ነኝ፣ ሩህሩህ ነኝ የሚለውን ነገር ማለት ነው። እንደሆነ ወደ እውነታው ስንመጣ ግን እውነት በራሱ ላይ ለመስራት የፈለገ ሰው እና እውነት ከራሱ ጋር ፊት ለፊት ለመገጣጠም የፈለገ ሰው ራሱ ላይ በጣም ብዙ የማይወዳቸው ቆሻሻ ባህሪያቶችን ያገኛል። ለዛም ነው self awareness ቀላል ሂደት ያልሆነው። ምክንያቱም ውስጣችንን በትክክል ማየት ስንጀምር የምናገኛቸው ባህሪያቶች፣ የምናገኘው ማንነት especially ካሰብነው በጣም የተለየ ሲሆን፣ ምናልባት በጣም ሩህሩህ ነኝ፣ በጣም ፍቅር የምሰጥ ሰው ነኝ ብዬ አስቤ ማለት ነው። ግን እውነታው ሲመረመር በጣም selfish የሆንኩ ሰው፣ ይሄ ነገር ህመም ይፈጥራል። ደግ አይደለሁም። ሁለተኛ ደግሞ አስመሳይ እንደሆንኩ የሚናገር ነገር ስላለው ጥሩ ስሜት አይፈጥርም። ምናልባት ለሰዎች ሩህሩህ ሆኜ መታየት የምፈልገው ወይም ደግሞ ለሰዎች የምሰጠው ዋነኛ ምክንያቱ ከስር ከስሩ እንዲወዱኝ ወይም ደግሞ ከነሱ የማገኘውን ጥቅም አይቼ እንጂ እውነት ሩህሩህ፣ እውነት ደግሞ ደግ ሆኜ እንዳልሆነ ልረዳ እችላለሁ። ጥሩ ስሜት ባይፈጥርም ማለት ነው፣ ትክክለኛ ያልሆነ ማንነትን እንዳለኝ አድርጎ መጓዙ አያዋጣኝም። ማንኛውም የውጭ የሚያየው ሰው ይረዳዋል። የማልረዳው እኔ ብቻ ነኝ። እውነቱን የካድኩት እኔ ብቻ ነኝ እንጂ ለምሳሌ ውሸታም ሰው ሆኜ፣ አጭበርባሪ ሰው ሆኜ እውነተኛ ነኝ፣ እኔ እኮ እውነተኛ ነኝ፣ እውነተኛ ነኝ ብል ሰው ሁሉ ያየዋል። የማላየው እኔ ብቻ ነኝ። ምክንያቱም ስለምክድ ማለት ነው። አይምሮ ደግሞ የሰጡትን ስለሚቀበል እስከተወሰነ ጊዜ ድረስ እንድክድ ሊፈቅድልኝ ይችላል። ሆኖም ግን በኋላ ኋላ ላይ ራሳችንንም በእውነት እውነተኛ በሆነ መንገድ መሸወድ አንችልም። ስለዚህ ከራሳችን ጋር ያለንም ነገር disconnect ይሆናል። እንዴት ነው? ምናልባት ተሰምቷችሁ የሚያውቅ ከሆነ ከውስጣችሁ ጋር ሙሉ በሙሉ መገጣጠም የማትችሉበት ሁኔታ ተሰምቷችሁ ያውቃል? ራሳችሁ ራሳችሁ የማይመስላችሁ ሁኔታ ወይም ደግሞ ብቻችሁን ስትሆኑ በጣም uncomfortable የምትሆኑበት ነገር፣ ሁል ጊዜ የሆነ ሰው መኖር፣ distraction መኖር አለበት፣ ወይ የሆነ ሰው ወይ ቲክቶክ ወይ የሆነ ነገር distract ሊያደርገኝ ይገባል። ምክንያቱም ከራሴ ጋር በሰላም አይደለሁም። ራሴ ህሊናዬ ውስጤ የሚናገረው እውነት አለ፣ እኔ ደግሞ ነኝ ብዬ የምቀበለው ሌላ ውሸተኛ ማንነት ስላለ ማለት ነው። Low የሆነ በራስ መተማመን ያላቸው ሰዎች ሁል ጊዜ ጥሩ ጎናቸው ብቻ እንዲታይ ነው የሚፈልጉ። እዚህ ጋር እኮ ስህተት አድርገሃል፣ ስህተት አድርገሻል የሚለው ነገር በጣም አናዳጅ ነገር ሊሆንባቸው ይችላል እና የሚቀበሉት ነገር አይደለም በፍጹም። Aggressive በመሆን እንዳልሆነ አድርገ ለመናገርም ሌላ ሰውም ለማሳመን ይሞክራሉ እንጂ አዎ ጥፋቴ ነው፣ okay እዚህ ጋር ተሳስቻለሁ የሚለውን ነገር የሚሄዱበት አካሄድ አይደለም።
ማንም ሰው ሙሉ አይደለም። የተወሰነ ጥሩ ጎን፣ የተወሰነ መጥፎ ጎን አለው። ስለዚህ እኔ ማን ነኝ ለሚለው ጥያቄ ማለት ነው መልሳችሁ እኔ ጥሩ ሰው ነኝ፣ እኔ ለሰው አጋዥ፣ እኔ ለሰው እንደዚህ የሚል ሁሉ ነገር ጥሩ ጥሩ ከሆነ ማለት ነው ይሄ አንደኛ ምልክት ነው ራሳችንን እንደማናቅ ማለት ነው። ምክንያቱም የሰው ልጅ ጥሩ ጎን ብቻ የለውም፣ መጥፎ ጎንም አለው። ራሳችንን ስናቅ ጥሩ ጎናችንን ማበርታት እንችላለን። መጥፎ ጎናችንን መሻሻል የሚችሉትን ማሻሻል እንችላለን። መሻሻል የማይችሉትን ደግሞ ጥንቃቄ እናደርግላቸዋለን። ወጥተው አደጋ እንዳያደርሱ፣ ወጥተው ህይወታችንን እንዳይበጠብጡ ጥንቃቄ እናደርግላቸዋለን። ለምሳሌ ተናዳጅ ሰው ልሆን እችላለሁ። ይሄ ልቀይረው የምችለው ባህሪ ካልሆነ፣ በጣም struggle የማደርግበት ነገር ከሆነ ምናልባት ስናደድ ብቻዬን መሆን ልመርጥ እችላለሁ። ወይ ደግሞ የተናደድኩበት ነገር በጽሁፍ ማውጣት ሊሆን ይችላል። ይሄንን ባህሪዬን manage ለማድረግ ማለት ነው። ግን እየጮኩ እየተናገርኩኝ አይ አልተናደድኩም፣ ምንም አልተናደድኩም ብል ማለት ነው ሁሉም ሰው እንደተናደድኩ ያያል፣ እኔ ግን አላየውም። ይሄ ነገር በተደጋገመ ቁጥር ችግሩ ምንድን ነው? በሰዎች ዘንድ ያለን ተቀባይነት እየቀነሰ ይሄዳል። ከሰዎች ጋር ያለን መግባባት እየቀነሰ ይሄዳል። ከሰዎች ጋር ጥሩ የሆነ ግንኙነት መመስረት አንችልም። ምክንያቱም የሆነውን ነገር እንዳልሆነ እያደረግን የምናወራ ሰዎች እንሆንና ተግባራችንና ቃላችን ለየቅል ይሆንና በጣም አስቸጋሪ ሰዎች እንሆናለን። እኛ የምንጠብቀው perfect መሆን እንዳለብን ነው። Perfect ካልሆንን መጥፎ ሰዎች እንደሆንን አድርገን እናስባለን። ለዛም ነው ስህተቶቻችንን የምንክደው። ስህተቶቻችንን ከተቀበልን ጎደሎ ነን፣ ጎደሎ ከሆንን ደግሞ በቃ ጥሩ ሰዎች አይደለንም በሚል ማለት ነው። ጥሩ ሰውና መጥፎ ሰው የሚያስብለው ጎደሎ አለመኖር አይደለም። ምክንያቱም ጎደሎ የሌለበት ሰው የለም እዚህ ዓለም ላይ። ግን ጎደሏችንን መቀበል፣ ጎደሏችንን ማወቅ፣ እዚህ ባህሪ ላይ እዚህ ጎኔ ላይ ጉድጓድ እንዳለ ካወቅኩኝ መጠንቀቅ እችላለሁ። ግን ጉድጓዱን ከካድኩት እንዴት አድርጌ እጠነቀቃለሁ? እሱ ነው ችግሩ። በመካድ ውስጥ ያለው ችግሩ፣ ባህሪዬን ማንነቴ በመካድ ውስጥ ያለው ችግር እሱ ነው። ጥንቃቄ እንዳላደርግ ያደርገኛል። ያ ባህሪ ደግሞ ደግሞ ደጋግሞ እንዲጥለኝ ያደርጋል። ስለዚህ ራሳችንን መቀበል painful ቢሆንም ማለት ነው፣ painful ነው፣ በጣም painful ነው፣ እረዳዋለሁ። Painful ቢሆንም still የሚጠቅመን ነገር ነው። ክብር የምናጣ ስለሚመስለን ነው ስህተታችንን የምንክደው። ግን እንደ እውነታው አንድ ሰው ስህተቱን ተቀብለው አዎ እዚህ ጋር እኮ ትክክል አይደለሁም፣ ስህተት ነው የሰራሁት ቢል የትኛውን ሰው ነው የምታከብሩት? የምታዩትን ስህተት ፍጥጥ ብሎ አላደረግኩም ከሚለው ሰው ይልቅ የትኛውን ሰው ነው የምታከብሩት? ለየትኛው ሰው ነው ለሌላ ጊዜ እምነት የምትሰጡት? ጥፋቱን መቀበል ለሚችል ሰው ነው። ምክንያቱም ጥፋቱን መቀበል የሚችል ሰው ነገ ማረም ይችላል። ጥፋቱን ግን አይን በአይን የሚክድ ሰው መቼም መታረም አይችልም። ስለዚህ ያንን ሰው ከዛ ሰው ጋር ለመቀጠል መቻል ብቻ ነው ምርጫው። መቻልና ራስን መሸወድ ብቻ ነው ምርጫው። አንዳንዶቻችን ከዛ ሰው መራቅ ልንመርጥ እንችላለን። ሁለተኛው አማራጭ ግን ተቀብሎ የሚያድሰው ሰው ግን ከዛ ሰው አጠገብ መሆን ራሱ በጣም ደስ የሚል ስሜት አለው።